ሰላም ሰላም ቤተሰብ፣ እንዴት አደራችሁ? እንዴት አረፈዳችሁልኝ? አርብ እንዴት አለፈ? እኔ ጋር ጥሩ ነበር፣ እግዚአብሔር ይመስገን። በያላችሁበት ሰላማችሁ ይብዛ። Share እያደረጋችሁ የዛሬ መረጃ ለሁላችንም ይጠቅመናል። ማለት ያው ኮንትራታችን ጨርሰን ግራ ከምንጋባ ካሁኑ ነው ራሳችን ዝግጁ ብናደርግ ብዬ ስላሰብኩም ነው። ብዙ ጥያቄ ስለመጣ ነው። ህጉ ተቀይሮ ነው ወይስ አላውቅም። ብዙ ልጆች በውስጥ በኩል አራት አምስት ይሆናሉ እና ኮንትራታቸውን ጨርሰዋል። ግዴታቸውን ከጨረሱ ቲኬት የመግዛት የማዳማቸው ግዴታ ነው አይደለ? እኛ በራሳችን የመግዛት ግዴታ የለብንም። ግዴታቸው ነው፣ የመግዛት ግዴታቸው ነው ማዳሞች ማለት ነው። አላውቅም ህጉ ተቀይሮ ከሆነ የትኛውም አረብ ሀገር የምትኖሩ እህቶቼ ማለት ነው፣ ምንድን ነው አዲስ የመጣ ነገር ነው? ለምሳሌ እኔ አንድ ቤት ገባው እንበል፣ አንድ አመት ሰራው ወይስ አንድ አመት ከሰራው በኋላ አሞኝ ሊሆን ይችላል፣ ከሰዎቹ ጋር ባለመግባባት አገር ቤት መግባት ፈለግኩ እንበል እና ያኔ ነው በራሴ መግዛት የምችለው። ምክንያቱም ግዴታዬን ኮንትራቴን አልጨረስኩም። ከራሴ ቲኬት ከራሴ ብር ነው ገዝቼ ወደ ሀገር ቤት መግባት የምችለው እንጂ እነሱ የመግዛት ግዴታ የለባቸውም። አንዳንድ መልካም የሆኑ እንደዚህ ስትታመሙ በራሳቸው ብር የሚገዙ አሉ። ግን በብዛት እንደዛ ግዴታችንን ኮንትራታችንን ካልጨረስን በራሳችን ብር ነው ገዝተን ወደ ሀገር ቤት የምንገባው። ቲኬት በራሳችን ብር ነው የምንገዛው በብዛት እንደዛ ስለሆነ ማለት ነው። አንድ እህቴም እንደዛ ነው። ባለፈው እዚሁ ጆርዳን ውስጥ ነው ከማዳሟ ጋር ተጣልታ ከ4 ወር በፊት ነው እንደዛ አንድ አመት ሰርታ በራሷ ብር ነበረ እንትን ቲኬት የገዛችው ማለት ነው። አላውቅም አሁን ህጉ ተቀይሮ ይሁን፣ በተለይ እዚህ ጆርዳን ውስጥ፣ መቼም ጆርዳን ውስጥ የማይሰማ ጉድ የለም። እነዚህ ችጋራሞች ወይም ላለመግዛት ብሎ ይሁን ወይስ ሁላችሁም አረብ ሀገር ያላችሁ ነው እንደዛ የምትባሉት? ህጉም ተቀይሮ ከሆነ አናቅም። መረጃ አልሰማውም። ምንም ነገር የሰማሁት ነገር የለም። እና እናንተ ጋር ደግሞ እንደዚህ አይነት ነገር ካለ እሺ ብለን እኛም በራሳችን ከእነሱ ጋርም ከምንከራከር በራሳችን ብር እንግዛ። ግን ግዴታቸው ከሆነ የራሳቸው ነው መግዛት ያለባቸው። ያለ አግባቡ ለምንድን ነው እኛ በራሳችን ብር ቲኬት የምንገዛውና? ግራ ስለተጋባው ነው ጓደኞቼ። በያላችሁበት ሰላም ሁኑልኝ። አዳዲስ የሆናችሁ ደግሞ subscribe፣ like፣ share ም አርጉ፣ share ም አርጉ፣ ለሁላችንም ይጠቅማል። ከእነሱ ጋርም ከምንጣላ ህጉም ተቀይሮ ከሆነ እሺ ችግር የለም። የአንድ ወር ምንም ማለት አይደለም። በራሳችን ብር እንግዛ። ግን በተለይ እንትን ኮንትራታችንን ልንጨርስ አካባቢ የሆን ብሎ ለተንኮልም ሊሆን ይችላል። አሁን ሰራተኛ ውድ ነው። እዚህ ጆርዳን ውስጥ አንድ ሰራተኛ ለማስመጣት አንድ ሰው ቢያንስ 3000 ብር ተውት፣ የቲኬት ምናምን ከኢትዮጵያ ለማስመጣት ከዛ በላይ ነው። ከዚህ ከቢሮ ራሱ ለማስመጣት 3000 ነው 2500 ዶላር ገብቷል አሉና እንድትሄዱ አይፈልጉም። እዛው ባላችሁበት እንድትቀጥሉ ስለሚፈልጉ ያው ነገር ነገር ነው የሚሉ፣ ብዙ ነገር ይቀያየራሉ ምናምን። ኮንትራታችሁ ልጨርሱ አካባቢ ብዙ ነገር ያሳያሉ። እና እህቶቼ በጥሩ ፊት እየሰማችሁ ማለፍ በቃ መቻል። ክፉ ነገርን ብናገሩ ከነሱ ጋር ክፉ አትነጋገሩ። ምክንያቱም ብዙ አመት ከነሱ ጋር ችላችሁ ጨርሳችሁ በመጨረሻ እናንተን ለማሰናከል ሲሉ ብዙ ነገር ልትባሉ ትችላላችሁ፣ ቲኬት ላለመግዛት። እና ሁለተኛ ደግሞ ቢሮ ከዚህ በፊትም ነግሬያችሁ ነበረ ጓደኞቼ፣ ቢሮ ሂዱ ነው የምትባሉ። ኮንትራታችሁ ሁላችሁ ነገር ሲጨርሱ ቢሮ እንዳትሄዱ፣ እኔ ከዚህ ነው ወደ ሀገር ቤት መግባት የምፈልገው፣ ቢሮ አልሄድም ብሉ፣ ግግም ብላችሁ ማለት ነው። ከዚህ በፊት እቺ ቢሮዬ ማለት ነው ኤጀንሲ ከኢትዮጵያ ደውላ ኮንትራትሽን ስትጨርሺ ቢሮ ሂጂ ከተባልሽ እንዳትሄጂ እና ቲኬት ላለመቁረጥ ስሉ ወደ ቢሮ ይልካሉ ማዳሞች። እንደዛ ብላኝ ነበረ። ይሄንን ነገር ለእናንተም አድርሼ ነበረ ካስታወሳችሁ ማለት ነው። ማለት እንደዛ ተብያለሁ እና ጥንቃቄ አድርጉ። ቢሮ አትሂዱ። በቃ ቆፍጠን በሉ። ግዴታቸው ከሆነ ግዴታቸው መግዛት ግዴታቸው እንደሆነ ያለ አግባቡ ብራችሁን አታውጡ። ህጉም ተቀይሮ ከሆነ እሺ እና እንደጠቀማችሁ ተስፋ አድርጋለሁ ጓደኞቼ። ብዙ ልጆች እየጠየቁኝ ስለሆነ ነው ወደ እናንተ ያደረስኩት ማለት ነው። Share አድርጉ ለሁሉም፣ የትኛውም አረብ ሀገር ያላችሁ እህቶቼ፣ እናንተም እንደዚህ ተብላችሁ ከሆነ ህጉም ተቀይሮ ከሆነ እሺ ችግር የለም። እንግዲህ እኛ ከህግ በላይ አይደለንም፣ ህግን እናከብራለን።
ነውና ከህግ በላይ ማንም የለምና ህጉም ተቀይሮ ከሆነ ችግር የለም አለ። ህጉ ካልተቀየረ ደግሞ ግዴታቸው ከሆነ ግዴታቸው ነው ገዝቶ በራሳቸው ብር የመግዛት ማለት ነው። እህቶቼ በያላችሁበት ሰላማችሁ ብዝዝት ይበልልኝ። ወዳችኋለሁ፣ አከብራችኋለሁ። ቻው ጓደኞቼ።